በዚህ ዓመት የሚሰጠው የ12ኛ ክፍል ሀገር አቀፍ ማጠቃለያ ፈተና በከፊል በበይነ መረብ ወይም በኦንላይን እንደሚሰጥ ቀደም ብሎ ትምህርት ሚኒስቴር ይፋ ማድረጉ ይታወሳል። ይሄ እንደው በአሁኑ ሰዓት ተማሪዎች በምን ሁኔታ ውስጥ እየተማሩ እንደሆነ ይታወቃል። አንዳንድ ቦታዎች ላይ የመማሪያ መጽሐፍ ሳያገኙ እየተማሩ ያሉ ተማሪዎች አሉ። የኮምፒውተርና የኢንተርኔት ተደራሽነትም ምን ያህል እንደሆነ እናውቀዋለን። ይሄ በሆነበት ሁኔታ ፈተናውን በበይነ መረብ ወይም በኦንላይን መስጠት ተገቢ ነው ወይ የሚለውን እንደ ጥያቄ ላንሳ ለዶክተር እሸቱ።
በወረቀትም ፈተን ነው፣ በኮምፒውተር ተመሳሳይ ፈተና ወይም equivalent የሆኑ ፈተናዎችን ነው የምንፈትነው። ይህን ኦንላይን ፈተና ስንጀምር አምስት ችግሮችን ለይተናል። የመጀመሪያው ችግር የለየነው digital literacy ነው። Digital literacy ማለት በሁሉ በኩል ነው። በመምህሩ በኩል፣ በፈታኙ በኩል እና በተፈታኙ በኩል digitally እነዚህ ልጆች ይህን ፈተና ይችላሉ አይችሉም፣ በኮምፒውተር መፈተን ይችላሉ አይችሉም የሚለውን ነው ያየነው። ይህንን በምናይበት ሰዓት መልሱ የተገኘው የሚጠቀሙበት system ይሄንን ሊያግዝ በሚችል ደረጃ ነው ወይ የሚለውን በዛ ልክ evaluate አደረግን። ከዛ በኋላ በተወሰኑ ተማሪዎች ልምምድ እንዲያደርጉ ስናደርግ even ከእኛ ቀድመው የመረዳት ነገሮችን በተወሰኑ ተማሪዎች ስናይ ወደ application አመጣን ማለት ነው። በሂደቱ ያስተዋልነው ነገር ምንድን ነው? እነዚህን ኮምፒውተሮች ማዘጋጀት፣ በትክክል ማሳየት እና technically support የሚያደርግ ሰው ካረግን እና ልጆቹ የሚለማመዱበትን ሁኔታ ካመቻቸን digital literacy በኩል ያለውን እንፈታለን በሚል ደረጃ ላይ ሄድን። ሁሉንም ስለማንፈትን በዚህ ልክ ማየት ያስፈልጋል ማለት ነው። ሌላው የሁለተኛ ችግር ያስተዋልነው ምናልባት የኢንተርኔት ጉዳይ ሊገጥመን ይችላል፣ መቆራረጥ በሚል ነው። ስለዚህ የኢንተርኔት ጉዳይን ከኢትዮጵያ ቴሌኮሙኒኬሽን ጋር በመነጋገር የነበሩንን አቅማቸውን በማሻሻልና የበለጠ የሚሰሩበትን ሁኔታ በማድረግ የነበረንን የኢንተርኔትና መሰል infrastructure ነው የምንጠቀመው ማለት ነው። ስለዚህ በዛ አካባቢ ላይ ያለው ደጋግመን እየሰራን ያለንባቸው እየሰሩ ያሉትን የምንጠቀም ይሆናል። ሶስተኛው ችግር ይህን ፈተና የሚደግፍ technical ሰው አይኖርም የሚል ሀሳብ ነበረ። ይህንን ሀሳብ ከየክልሉ የተወጣጣ ባለሙያዎችን ሰብስበን በፌዴራል ደረጃ ላይ አሰልጥነናል። ስልጠናቸው ላይ ከተማመኑ በኋላ፣ አሁን ተረድተናል ካሉ በኋላ ነው ወደ ታች ያወረድነው። እነሱ ደግሞ በተዋረድ እስከ ትምህርት ቤት ድረስ ተማሪዎችንም ቀርቦ እስከ መርዳት ድረስ ይሄዱበታል። አራተኛው ችግር ሆኖ የመጣው power backup ነው። Power ማለት መብራት ቢቆራረጥ ፈተናው መሀል ላይ ምን ይሆናል ነው። እነዚህን ችግሮች የሄድንባቸው በጄኔሬተር ሙሉ የፈተናን ሰዓት በሚደግፍ መልኩ backup እንዲኖረን የማድረግ ስራ ነው። ጄኔሬተሮች ትናንሽ ጄኔሬተሮች ናቸው የሚበቁን፣ ኮምፒውተሮችንም ስለምንጠቀም በዛ እየሄድን ነው። መጨረሻ ላይ የመጣው ሀሳብ ደግሞ የፈቃደኝነት ችግር ሊገጥመን ይችላል ነው። የፈቃደኝነቱን ችግር ልንፈታ የሄድነው ከተማሪዎቹ ጋር መወያየት፣ ደጋግሞ እንዲሞክሩትና እንዲያዩት ይሄ ነው ብሎ የማስረዳት ጉዳይ ነው የሄድነው። በተማሪዎቹም በኩል መሰረታዊ የሆነ ተግዳሮት አልቀረበም። ክልሎች በዚህ ጉዳይ ላይ ገብቶ ተማሪዎችን እያወያዩ የሄዱበት ሁኔታ አለ ማለት ነው። አሁን ባለን በፈተና ስርዓት በወረቀት በምናደርገው እና የፈተና አስተዳደር ሂደቱን ተከትለን በምናደርገው ፈተናውን totally ማስተዳደር አንችልም። Unless and otherwise ወይም አመቱ ሙሉ በተለያየ ጊዜ ላይ የምንፈትን ካልሆነ ማለት ነው። እሱን ደግሞ ማድረግ እንዳንችል የግድ ተማሪዎቹ 12ኛ ክፍል ተፈትነው ማለት ተምሮ መጨረስ አለባቸው። በቀጣይ አመት ደግሞ ወደ ዩኒቨርሲቲ ወደ ተለያዩ የሚገቡት ደግሞ መግባት አለባቸው። ክረምት ላይ ያለን ጊዜ በጣም አጭር ነው። በነዛ ሰዓት ላይ ይህንን manage ለማድረግ የግድ በቴክኖሎጂ የተደገፈ የተለያየ ምዘናና ፈተናን ማድረግ በጣም አስፈላጊ ስለሆነ ነው። ሁለተኛ ከፈተና ስርቆትና ሌብነት ወይም ከፈተና ኩረጃ ጋር ያለ ችግር ደግሞ ከኩራጃነቱ ከስርቆቱ አልፎ ለሀገራችን የፖለቲካም አልፎም የማህበራዊ ችግር ወደ መሆን ነው የደረሰው። እሱ ብቻ አይደለም። ተማሪዎቻችን የመማር፣ የመመራመር፣ የፈጠራ፣ ሰርቼ ለፍቼ የራሴን ልፋት አገኛለሁ፣ በትምህርት ራሴን አሻሽላለሁ የሚለውን ራዕያቸውን ጭምር አሉታዊ በሆነ መልኩ እየጎዳን እንዳለ ስለተሰማን ተማሪዎቹ ባሉበት ቀዬ ላይ ሆኖ በዚህ መሰረተ ልማት ቢፈተኑ ጥሩ ነው በሚል ነው የሄድነው።
የ digitalization ን ከመንቀፍ አንጻር አይደለም ጥያቄውን ላነሳ የፈለግኩት። አሁን ባለን ሁኔታ ተማሪዎች መማሪያ መጽሐፍ አግኝተው እየተማሩ ባልሆነበት፣ የቴክኖሎጂ መሰረተ ልማት በየትምህርት ቤቶቹ በሌለበት፣ ይባስ ብሎ በአንዳንድ ትምህርት ቤቶች ኮምፒውተር የማያውቁ ተማሪዎች ባሉበት ይህንን ፈተና በዚህ መንገድ መስጠት በተማሪዎች ስነ ልቦናና ውጤት ላይ ምን ተጽዕኖ ይኖረዋል የሚለውን ነው ለማንሳት የፈለግነው። ዶክተር ዮሐንስ፣ የእርስዎ ምልከታ በዚህ ጉዳይ ላይ ምንድን ነው?
ምን ተጽዕኖ ይኖረዋል? የማይካድ ነው። ይሄ አንዳንድ ጊዜ የአደባባይ ምስጢር የሚሉት ነገር አለ። አሁን እንኳን በገጠር እና በከተማ ኢንተርኔት ምን ያህል እንደሚያስቸግር ይታወቃል። I think በ online ፈተና ለመስጠት ቆየት ካለ ዓመት ጀምሮ ጥረት ሲደረግ ለነበረው በእነዚሁ የመሰረተ ልማት አለመሟላት ችግር ነው እየተጓተተ እየተጓተተ የመጣው። የሆነ ቦታ ላይ መጀመር የለበትም፣ መጀመር አለበት። ፈተናው ፈተና ነው። ይሄ ራሱ ፈተና ነው። Digital literacy አሁን በስርዓተ ትምህርቱ አንዱ የትምህርት አይነት የተቀረጸው እሱ ነው። አስፈላጊ ነው። ICT ትምህርት ተብሎ ነካ ነካ የሚባል ነገር ነበረ ባለፉት ጥቂት ዓመታት። ይሄ ፈተና አለ። ሰው digital literate ሆኖ ወይም እንዴት ኮምፒውተር ከፍቶ መዝጋት፣ ኢንተርኔት መክፈት ምናምን ችሎም እኮ የኃይል አንዱ አሁን ዶክተር እሸቱ ያነሳው የጄኔሬተር እንደዚህ ብሎ ያለው እሱ ላይ በደንብ እኛ አይሆንም የሚለውን ነገር ማንሳት አያስፈልግም። አዳዲስ ነገሮች ሲመጡ ሁል ጊዜ ፈተና አለው። ፈተናው ግን አሁን ያነሳኸው በቂ አቅርቦት አለ ወይ? በቂ ግብአት ነበረን ወይ? በሚገባ awareness ኡ ተፈጥሯል ወይ? አሁን የ9 ወር የቢሮ ኃላፊዎች መድረክ ላይ ተሳትፌ ዶክተር እሸቱ ያቀረበውን ጽሁፍ ተከታትያለሁ። ፈተናው በኦንላይን ሲፈተኑ እንዴት አይነት ቀላል እንደሆነ አቅርቦ አሳይቷል። እና በዛ ደረጃ ተማሪዎቹ ተረድተው አሁን እሱ እንደምለው ከሆነ ሰየው ጥሩ ነው። ነገር ግን ይሄ ነገር ገና ስለሆነ፣ ወደፊት የሚሄድ ስለሆነ ከወዲሁ ማይሆኑ ነገሮችን ከመደርደር የሚቻለውን ሁሉ ጥረት አድርጎ የሚያስፈልጉ ጉዳዮች ተሟልተው ተማሪዎቹ በዛ ደረጃ በስነ ልቦናም እንዲዘጋጁ ማድረግ አስፈላጊ ነው ብዬ የማምነው። እና ችግሩ ግን በቃ ይሄ ነገር በጣም ብዙ ነጥቦችን ነበረ ዶክተር እሸቱ ራሱ የዘረዘረው፣ የምንጋራው ነው። ይሄንን በመድረኩም ላይ በሌላም ጊዜ አንስተናል። ግን ደግሞ አዳዲስ ነገሮች ሲጀመሩ ማበረታታት ተገቢ ነው። አሁን አንዳንዶቹ በዚህ ይፈተናሉ፣ ለምን ሁሉም በዛ አይፈተንም? የአቅም ውስንነት አለ፣ ይታወቃል። እንግዲህ አሁን የውጭዎቹ digital divide የሚሉት እኛ ጋር መምጣቱ ነው። ግን ደግሞ አሁን encourage እናደርጋለን። ቢያንስ ቢያንስ በዚህ በበይነ መረብ ይፈተናሉ፣ በኦንላይን ይፈተናሉ የሚባሉ አካባቢዎች ለዛ ዝግጁ ሆኖ በመብራት እና በጀኔሬተር በነዛ በቂ ዝግጅቶች አድርገው ተማሪዎችንም በስነ ልቦናም በልምምድም ማገዝ ያስፈልጋል። እሱ ነው ማለት የምችለው። ችግሩ ግን ዝም ብሎ በቀላሉ የሚታይ ነገር አይደለም።
የማጠቃለያ ጥያቄ ለዶክተር አለማየሁ ላንሳ። እንግዲህ በትምህርት ስርዓት ውስጥ መስተካከል ያለባቸው ከስርዓተ ትምህርቱ ጀምሮ በትምህርት መሰረተ ልማት ላይ ይህንን በሚሰሩ አካላት ላይ የሚሰራው ስራ እንዳለ ሆኖ እንደው እንደ ማጠቃለያ የምዘና ስርዓታችን በምን መልክ ነው መቃኘት ያለበት?
ወደ ፈተና የሚመጣው ተማሪ ቁጥር ከጊዜ ወደ ጊዜ እየጨመረ በሚሄድበት ሂደት ውስጥ ዝም ብለን የተለመደውን የወረቀት እና የስክሪፕቶ አሰራር፣ የእርሳስ አሰራር ይዘን ብንል በጣም አስቸጋሪ ይሆናል። ቴክኖሎጂውን የግድ መጠቀም አለብን። መጀመራችንም ተገቢ ነው። ቅድም አንተ ያልካቸውን እነዛ መሰረታዊ የሆኑ የግብዓት ችግሮች ግን የኔም የምጋራቸው ችግሮች ናቸው፣ መሆን አለበት። ምክንያቱም technical በሆኑት ነገሮች ቅድም ዶክተር ሼቱ የዘረዘራቸው ነገሮች ተሟልተው ከሆነ በእርግጥ ተሟልተዋል የራሱ አንድ ጥያቄ ምልክት ነው። ተሟልተው የሚሟሉ ከሆነ ጥሩ ነው፣ በዛ መሄድ አለበት። የትምህርት የምዘና ስርዓታችን እኔ እንደማስበው 12ኛ ክፍል ድረስ አንደርድረን አምጥተን በአንድ ፈተና ብቻ የአንድን ተማሪ ብቃት መዝነን ወደ ዩኒቨርሲቲ የሚገባበት ሁኔታ እናመቻች የሚለው ነገር ብዙ ጊዜ ይጨንቀኛል። እኔ ለምንድን ነው እርከን በእርከን የሚሄድ continuous የሆነ assessment ለምን አይኖረንም የሚል እንትን ነው ያለኝ። እርግጥ ደግሞ አሁን ለምንድን ነው school leaving እና ዩኒቨርሲቲ መግቢያስ አንድ የሚሆነው ለምንድን ነው የሚለውም አንዱ ሌላ ጥያቄ ነው፣ ተነስቶ ነበረ። ወደ ዩኒቨርሲቲ ለመግባት የተወሰነ stage ን ካለፈ በኋላ በ continuous assessment ይሄ ሰው ብቁ ነው፣ ሁለተኛ ደረጃን ጨርሷል የሚለውን ሰርቲፊኬት ካገኘ በኋላ የተወሰኑ ወደ ዩኒቨርሲቲ ሙያውንም ለማመልከት በሚረዳ መልክ በዛ መልክ ለምን አይሆንም የሚል ሀሳብም አለኝ። ግን እንዴት ነው የመንግስትስ ዓላማ እንደዚህ ሁል ጊዜ በየዓመቱ በሚሊዮን የሚቆጠሩ ተማሪዎችን አንድ ቦታ በእንደዚህ አሁን በምንሰራው አካሄድ እየሰራን ወደ ዩኒቨርሲቲ መግቢያ ነው እያልን ይዘን መቀጠል አለብን ወይ? እሱ ነገር መስተካከል የለበትም ወይ? የ continuous assessment method ለምን አንጠቀምም? በየእርከኑ ላይ ተማሪዎቹን እየመዘናቸው መጨረሻ ላይ at least መግቢያቸውን ማለፋቸውን የሚያሳይ ነገር ለምን አናይም? ይሄ የ matriculation system በሁሉም ሀገር ያለ ነው ወይ? ይሄ ነገር ለምን እንደገና revise አይደረግም የሚል ሀሳብ ነው ያለኝ።
ፈተናው ከሐምሌ 3 እስከ 11 እንደሚሰጥ ይታወቃልና ያኔ ደግሞ እለቱ ቀረብ ሲል እንደምንወያይ ተስፋ አረጋለሁ። ሶስታችሁንም እንግዶቼን አመሰግናለሁ። ዶክተር እሸቱ ከበደ የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ዋና ዲሬክተር፣ ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ሊቀመንበር፣ እንዲሁም ዶክተር አለማየሁ አረዳ ከ19 ዓመታት በላይ በትምህርት በመምህርነት በአመራርነት ሲያገለግሉ የነበሩ ባለሙያ ናቸው። ስለ ጊዜያችሁም ስለ ሀሳባችሁም እጅግ አድርጌ አመሰግናለሁ ሶስታችሁንም። የፕሮግራማችን ተከታታዮች፣ በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ላይ ትኩረት አድርገን የቆየንበት የዛሬው ከዜና ባሻገር ዝግጅታችን በተከታተላችሁት መልክ ተጠናቋል። ሀብታሙ ደምስ ነበርኩ። ጤና ይስጥልን።